በአንድ በኩል በድህነትና በሙስና፣ በሌላ በኩል ከዓለማችን ግዙፍ የስንዴ አምራቾች አንዷ የምስራቅ አውሮፓ ሰፊ ሀገር ዩክሬን ከሩሲያ ጋር ግጭት ውስጥ ከገባች አምስተኛ ቀኗ። ሩሲያም ለአውሮፓ ሕብረት ዋነኛ ጋዝ አቅራቢ እንደመሆኗ ወደ ኅብረቱ ከምትልከው ጋዝ ግማሹ የሚተላለፈው በዩክሬን በኩል ነው። እንደ በርካታ ሩሲያውያን ምልከታ ሩሲያና ዩክሬን ጥልቅ የሆነ ታሪካዊና ባህላዊ ትስስር አላቸው። ዋና ከተማ ኪቭን የሩሲያ ስልጣኔ መነሻ አድርገው በመቁጠር ጥንትም ሆነ ዛሬ ዩክሬንን ትንሿ ሩሲያ አድርጎ የማየት ዝንባሌ አለ። ፕሬዚዳንት ፑቲን በአውሮፓና እስያ መካከል የፖለቲካና ኢኮኖሚያዊ ኅብረት የመመስረት የሁልጊዜ ህልም አላቸው ይባላል። ለዚህ ህልማቸው እውን መሆን ደግሞ ከቆዳ ስፋቷም፣ ከሩሲያ ጋር ከነበራት ዝምድናና ለአውሮፓ ኅብረት ካላት ቀረቤታ አንጻር ዩክሬን ቁልፍ ሚና ትጫወታለች ብለው ያምናሉ። ይህ ብቻ አይደለም። ሩሲያም በዩክሬን ላይ ስለምን ፍላጎት አሳየች በሚለው ዙሪያ በርካታ ምክንያቶች ይነሳሉ። በተለይም የዩክሬን ወደ ሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ መጠጋትና አባል ለመሆን መቃረቧ ሞስኮን ማስቆጣቱ አልቀረም። የአሁኑ ጦርነት አንኳር መነሻም ይኸው ነው ይላሉ ታዛቢዎች። የሞስኮ ወደ ዩክሬን መግባት ክፉኛ ያስደነገጣቸው ምዕራባውያን ከውግዘት ባለፈ በሩሲያ ላይ ያልጣሉት የማዕቀብ አይነት የለም። የፕሬዝዳንት ፑቲንና ውጭ ጉዳይ ሚኒስትራቸውን እንዲያም ሲል የሀገሪቱን ባለሀብቶች ሀብትና ንብረት ከማገድ ጀምሮ ሩሲያን ከዓለም አቀፍ የባንክ ዝውውር ተጠቃሚነት እስከ ማስወጣት የደረሰ፣ የአየር ክልላቸውን እስከ መዝጋት፣ የሩሲያ ቮድካ እንኳን ሳይቀር ከአሜሪካ መጠጥ ቤቶች መደርደሪያ እንዲነሳ የተደረገበት ውሳኔ። የተዋጣላቸው የፊልም ተዋናይ እንደነበሩ የሚነገርላቸው የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ብቻችንን ቀርተናል በማለት ወቀሳ ሲያሰሙ የጠበቁትን ባለማግኘታቸው ነበር። ሩሲያም ኒውክሌር ሳይቀር በተጠንቀቅ ባቆመችበት ሁኔታ ምዕራባውያን ወደ ዩክሬን ሊገቡ የሚችሉበት ድፍረት አይኖራቸውም ነው የሚሉት ታዛቢዎች። አሁን በያዙት መንገድ በውጭው መሳሪያ ከማቀበልና ማዕቀብ ከመጣል ውጪ፣ ማዕቀቡም ቢሆን ጉዳቱ ለሁሉም ይተርፋል ባይ ነች ቻይና። የቻይና መንግሥት ዛሬ ባወጣው መግለጫ እንደውም ሕገወጥ የተናጠል ማዕቀብ እንደማይቀበል ነው ያስታወቀው። ግጭቱ በቀጠለበትና የመንግስታቱ ድርጅት ግማሽ ሚሊዮን ዩክሬናውያን መሰደዳቸውን ባስታወቀበት በአሁኑ ወቅት ቤላሩስ ላይ ተስፋ ሰጪ ዜና ተሰምቷል። ሩሲያና ዩክሬን ለድርድር መቀመጣቸው። በእርግጥ ድርድሩ የተጠየቀው ትላንት ነበር ይላሉ ዘገቦች። ሞስኮ ቤላሩስ ላይ ከሆነ ብቻም ከዩክሬን ጋር ለመነጋገር ዝግጁ መሆኗን ስታስታውቅ፣ የዩክሬኑ ፕሬዝዳንት ግን ቦታው እንዲቀየር በመጠየቅ እምቢታቸውን ገለጹ። የቤላሩስ ፕሬዝዳንት አሌክዛንደር ሉካሼንኮ ግን የደህንነት ዋስትና እንደሚሰጧቸው ቃል ገብተውላቸዋል ነው የተባለው ከዩክሬኑ ፕሬዝዳንት ጋር በስልክ ባደረጉት ውይይት። እነሆ ድርድሩ በዩክሬን ቤላሩስ ድንበር እየተካሄደ መሆኑ ይነገራል። በሁለቱ አገሮች መካከል የቼልሲው ባለቤት ኢብራሂሞቪች ሳይቀሩ ተካፍለውበታል በተባለው ድርድር የክሬምሊን ቃል አቀባይ እንዳለው ሞስኮ የሰላም ንግግሩን አስመልክቶ እስካሁን አቋሟን ይፋ አላደረገችም። ያም ሆኖ ውይይቱ በመልካም መንፈስ እንዲካሄድና በቅርብ ስምምነት እንዲደረስ ፍላጎት አላት ነው ያለው ቃል አቀባዩ በሩሲያ ቴሌቪዥን በተደመጠ መግለጫው። ለዩክሬን ደግሞ የንግግሩ መጀመሪያም ሆነ ማጠንጠኛው አንድ ጉዳይ ብቻ ነው ይላሉ የፕሬዝዳንቱ አማካሪ። አስቸኳይ ተኩስ አቁም እንዲደረግ፣ የሩሲያ ጦር ከዩክሬን ሙሉ በሙሉ ለቆ እንዲወጣ።